አጨዳ ነው።
አይ ይቅርብህ፣ አንተ አትችልም።
መቼም ዴቭ እናቱ ወድ አልለመደም አይደለ? እኔም ቀስ ብዬ ለምዳለሁ።
እንዴ እሱን እወዳደራለሁ ብለህ ጣት አልባ እንዳትሆን። ኪራማ
ጭራሽ እህልም አይደለም እንዴ?
አዎ፣ ለከብቶቹ መኖ ሳር ነው የማጭደው።
ችግር የለም አጭዳለሁ።
አይ እምቢ ካልክ ታዲያ ምን አደርጋለሁ?
እኔ ምን አገባኝ? እኔ እሷ ልጅ ያለ ልጅ ቀረ አልቀረ።
እጅህን ተሻለ ደግሞ ቆመልኝ።
አዎ ደህና ነኝ አሁን።
አትጨነቅ እሺ። በማስተሻ ስለተኮስኩ
ሽሮም ቢሆን ፈትፍችልኝ።
እሺ በቃ።
አረ ደግሞ የአጥሚት ዱቄት አለ። ሽሮም መስሏት እንዳፈ
እኮ ለእኔ ከማንም በላይ ጥሩ ሴት ናት። ግን ባሏን ለምን ተመኘሁት? ምን አይነት ጅል በሆን ነው? ቆይ ለምን ኪራስ ቢሆን እንደዛ እያከበረኝ በዚህ ልክ ወርጄ ቢያገኘኝ ይቅር ይለኛል? በፍጹም።
እንደዚሁ የሸተተኝ ነገር እየሆነ ነው ያለው።
ምንድን ነው የምትቀባጥሪው? ምንም የሚሸት ነገር የለም።
አይ የራስ ሽቶ እኮ ለራስ አይሸትም።
አንዳንዴ ውስጥሽን ሰላም ሲሰማው እንደዚህ ያደርግሻል። እሱስ ልክ ነሽ። አንቺ ግን እንደዚህ በማድረጌ ምንም ደስ
ጽዮንዬ እንዴት ነሽ? ደህና ነሽ ጽዮንዬ?
እንዴት ነሽ ማሚዬ?
ማሚዬ ቡና ላፍላ?
አያስፈልግም። ካስፈልገም ጽዮንዬ ታፈላለች። እንደው አንቺን ያገባ ባል በምን ታደለ?
ማለት ያለም እየመታለች።
እንዴ የት?
የት ይሆናል? ቤት ነው።
ቆይ ከአባዬ ጋር አብራ ነው የመጣችው?
5 ደቂቃ ውስጥ 7 ደውልሽ እንዴት አልመጣ?
የሚያገላብጣት ሆዴ ውስጥ የሚገላብጠው ድንዝዝ ፍዝዝ የሚያደርጋት ለካ ካላቅማ የሆነ ነገር ተሸክማ ነው።
ማለት በሕክምና ስህተት ወደ ውስጥ የተረሳ ነገር አለ እንዴ?
ኧረ በስመ አብ በይ ይዟታል።
አረዱ አንቺን ኮረንት እንዴ?
ምንም እኮ አልታየልም። ሰምቼሻለሁ። አንቺ የወሬ ቋት ነይ ግቢ።
ልስማት ነበር እንዴ የአረቢያን ስገልብጠው
ምኑን?
ለምደሽዋል። ጥሩ ካፌ መርጠሻል።
አዎ ሰኒ ናት ያሳየችኝ።
አይ እየኖርሽበት ስለሆነ ያው ለመልመድ አይከብድሽም።
አዎ ለምደዋለሁ።
እና በሰላም ነው የፈለግሽ?
አዎ በሰላም።
አለምዬ፣ በዚህ ጉዳይ ከዚህ በላይ ጣልቃ ባትገቢ ደስ ይለኛል።
ቱሪነፋ ባጎረስኩ እጄን ተነከስኩ አሉ። እኔን ቱሩና
እንደው አንዲት ክብር ለማትሰጠው ሴት ይህን ያህል መንገብገብ።
ይህን ቢላ ኪያ ተልእኮዬን ፈጽሚልኝ ብላ
እናት ኪራን ዛሬ ከአባቷ ጋር ተቀጣጥረው ወደ ገበያ ሊሄዱ ነበረ። ታዲያ ኪራ እንቅልፍ ጥሎታል። የጽናትም አባት ብዙ ከጠሩት በኋላ ትተው ሄደዋል። እራሳቸውም እህሉን ጭነው ወደ ገበያቸው ሄደዋል። ሰኔ በእህቷ surprise ተደረገች። የልደቷ ተከበረላት። እነ ሙሩም ሁሉም ጓደኞቿ ሙሩም በካፌ ኬክ አዛ አክብራላታለች። ታዲያ ሰኔ መጀመሪያ እህቷም እንደረሳችው መስሏት በጣም እየተናደደች ነበረ። ናቲም ተመልሶ መጥቷል። ታዲያ እነ ሰኒም ቤት ተገኝቶ የሰኒን ልደትም አብሮ አክብሯል። ራኬብን ቢፈራትም ግን ደግሞ በቅዱስ አማካኝነት ወደ ቤት በመሄድ ልደቷን ሊያከብሩላት ችለዋል። ክያ ኤደንን በእኔ ምክንያት ነው እንደዚህ ሆንሽው በማለትም ይቅርታ ጠይቃታለች። ስራ አተውም ስለ ምንም ነገር ስላላደረገችላት በጣም ተሰምቷት ይቅርታ ብላት ጠይቃታለች። ኤዱ ግን ችግሩ ሌላ ነው፣ ነገር ግን ልትነግራትም አልቻለችም። ኪያን ፍቅር ለኪያ ምንም አይነት በፍቅር እንዳልተያዘች ነው የምታውቀው። ነገር ግን ኤዱ በኪራ ፍቅር ተይዛለች። ለማንም መናገር አቅቷታል። ሚና ግን አውቃባታለች። ሰውየው ያፈቀረችው ማንነቱንም ባታውቀው ግን ደግሞ ፍቅር እንደያዛት በደንብ አውቃለች። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። ጽናት ክፍል 129 ዛሬ ምን ተፈጠረ? ሰኒም ተንቅልፏ ትነሳና እህቴ የት ሄዳ ነው? ዛሬማ በቃ ቆንጆ ዝግጅት እያዘጋጀችልኝም ወይም ፎቶዬን post እያደረገች የመልካም ልደቷን እየገለጸችላት እንደሆነም ታስባለች። ታዲያ እንደዚህ እንዳሰበች ስልኳን አንስታ ለማየት ትሞክር። ጽናትና ንሙሩ ብቻ ነበሩ መልእክት ያገኘችው። እህቴ ረስተዋለች ማለት ነው ወይስ ዝግጅት እያደረገችላት ነው በማለትም እያሰበች አልጋዋ ላይ ሆና ሳለ እህቷ ትመጣለች። እህቷም ወደ ክፍል ትገባና ዛሬ በጠዋቱ አንድ ሰው ተነስቷል ትላታለች። አዎ ተነስቻለሁኝ፣ ዛሬ እኮ ለእኔ ለየት ያለ ቀን ነው በማለትም ስትነግራት የት ልትሄጂ ነው በማለትም ትጠይቃታለች እህቷም። እናም ዛሬ የመጣሁበት ቀን ነው ትላለች። ሰኒም ለማስታወስ እየሞከረች ነበር። ነገር ግን እህቷ እንዳላስታወሰ ሆና በዛም ብትላት በዛ እሷም ሌላ መልስ እየመለሰችላት ተቸግራ ሰኒ በቃ ረስተዋለች በማለት ትናደድ። ዛሬ የተገኘሁበት ቀን ነው ብትላትም አይ አንቺ እንቅልፍሽን አልጨረስሽም ማለት ነው፣ በቃ ቆንጆ ቁርስ ሰራልሻለሁ ተነሽ ነይ ብላትም ትወጣለች። ሰኒ ታዲያ በመሀል በጣም ክያና ኤዱም ስራ ለማግኘት ደላላው ጋር እንሄዳለን ስንላት ወዴት ሄዳ ነው እያሉ ሚናን እየጠበቁ ነበር። ደግሞ ቁልፍ አልያዘችም ጥላናት እንዳንሄድ በማለትም ኪያ ታጨነቃለች። ኤዱም እኔ እጠብቃለሁ በቃ አንቺ ሂጂ ስራው እንዳያመልጥ በማለትም ትናገራለች። ሰዎቹ ባልመጡ ደላላውም እንደው ደውሎ አልመጡም ባለን እያሉ እያሰቡ ነበር። ለእኛ ያለው እንጀራ የትም እኮ አያመልጥም ይሻግታል እንጂ እየተባባሉ ኤዱና ኪያም እያወሩ ነበረ። ታዲያ ሚናም እስካሁን አልመጣም። የጽናትም አባት ኪራን ገብተው ቀስቅሰውት ነበር። ተመልሶም ተኝቷል። ሲመጡ ለባብሰው አይ የከተማ ሞልቅቅ እኔም እንደው እሱ ማመኔ ደግሞ ዴቭን እንኳን ልምጣ አብሬህ ልሂድ ሲለኝ አትምጣ ማለቴ አይ በማለትም ተመልሰው እስቲ የሚጭንልኝ አህያ ላይ ሰው ልፈልግ በማለት ይወጣሉ። ኪራ ጥቅልል ብሎ ተኝቷል። አይሰማም አይለማ። ኪራም ታዲያ ተንቅልፍ ይነቃና ጋሽ ገበያ ሄዳለሁ ብሎ የነበረ በማስታወስም ተነስቶ ጋሼ ጋሼ ብሎ ቢጠራም አልነበሩም። ወይኔ ጉዴ ማታ እኮ እንሄዳለን ተባብለን ነበረ በማለትም ውጭ ወጥቶም ካየ በኋላ ተመልሶ እንደገና ይተኛል። የከተማ ሰው ያው ጠዋት ለመነሳት ያስቸግረዋል። ግን ደግሞ ዴቭን ለማስቀረት የማያደርገው ጥረት የለም። ምክንያቱም ጽናት ጋር ስለሚቀራረቡ እሱ ጋራ ይቀናል። የምትነሳና ወደ kitchen ትሄዳለች። እህቷ kitchen ነበር። ቆንጆ ቁርስ እንደሰራችለትም ስትነግራት እህቴ አረሳሽውም አይደል ትላታለች። እህቷን ፈገግ በማለት አረጀሽ እንዴ ትላለች። እኔ እኮ እዚህ ድረስ ለመድረስ የራሱ በጣም ይገርመኛል በማለትም ሰኒ ትመልሳለች። እድሜሽማ ገና ነው፣ ነገር ግን ቀኑ ዛሬ ጠፍቶብሽ ስትጠይቅኝ ገርሞኝ ነው። ግን ደግሞ calendar ገዝቼ በትልቁ ለጥፍልሻለሁ በማለትም ለሰኒ ትነግራለች እህቷ። ሰኒ በእኛም 10 ነው ዛሬ ቀኑም ጠፍቶብሽ ከሆነ በፈረንጆ ደግሞ ስትል ታይተየው ብላ ሰኒም ትሄዳለች። አይ እህቴ እረስቸው መሰለሽ አንዲትን እህቴን እንዴት እረሳለሁ በማለት በራሷ ፈገግ ትላለች። ሰኒ ግን በጣም ተናዳለች። ውጭ ሆና እንኳን ታስታውሰኝ ነበር፣ ዛሬ እንዴት ልትረሳው ቻለ ልደቴን በማለት በጣም ተበሳጭታ ትወጣ። ኪያ በር ልትከፍት ትሮጣለች። ታዲያ በሩ በኃይለኛው ይንኳኳል። ሚና ነበረች። ሚናም ባለፈው የሰረቀችው የአሻንጉሊት ራስ ላይ ተደርጎ ጸጉር ሰርቃ ነበር። እናም ቢጫ ጸጉር ራሷ ላይ አድርጋ ማንም አያውቀኝም ብላ ስትሄድ ባለቤቱ አይቶ ጋማ ይዛትና ጸጉሩን ይነጥቃታል። ታዲያ ሊይዛት ሲል በሩጫ ታመልጣለች። ሻሿንም ራሷ ላይ ሸፉና ሩጫዋን ቀጥላ እቤት ትደርስና በሩን በኃይለኛው ኮክታ ትገባለች። ታዲያ ምነው እስካሁን ድረስ ቆየሽ? ጭድስስ የታለ ብላ ስትጠይቃት እዚህ ለመድረሴም ፈጣሪ ረድቶኝ ነው የዋህነቴን አይቶት ነው በማለትም ትመልሳለች። አያቀኝም ብዬ ቀጭቋ ስል ድንገት መጥቶ ከኋላዬ አፈፍ ሲያደርገኝ ታዲያ ራንዝ አወት ብዬ ሩጫዬን ቀጠልኩት በማለትም እንደዛ እንዳመለጠች ለኪያ ትነግራታለች። ኪያም በሳቅ ትሞታለች። ቅዱስም ምግብ ለመስራት ከምግብ ከ kitchen ገብቶ ቲማቲምም ለመክተፍ ሽንኩርቱም አቃጥሎት እያለቀሰ ነበር። ለካ ቲማቲምም አለ። አይ ሽንኩርት ውስጥ ደግሞ ምን ይሰራለታል አሁን እንዲህ አቃጥሎ ሊገለኝ ነው እያለ ቢቀርስ ብሎ እያመነታ ሳለ ናቲ ይመጣል። ናቲ መጣ ሆይ በማለት ሰላምታ ከተለዋወጠ በኋላ ለቅሶ ሳይሆን ተመችቶህ ነው የሄድክበት ይለዋል። እዛ ቢንቢ እንደተጫወተበትም ይነግረዋል። እነው ከመምጣቴ በነገር ተቀበልከኝ፣ ቢያንስ ሲለው ምግብ ሰርቶ እንደሚጠብቀውም ሲነግረው የሽንኩርት ቅቅል ነው ወይ የምታበላኝ? ምን አረኩህም ይለዋል። ብሰራልህማ ጥርግ አድርገህ ነበር የምበላው በማለት የሚመልስለት። ምሩም ከመኝታ ቤት ሆና ናሆም ይመጣና ምነው ቆየ ሲላት መድኃኒት እየወሰደች እንደሆነ ትነግረዋለች። አማትም ከሆነ ሲጠይቃት አያላመመኝም ትንሽ ዝም ብዬ ቁጭ ብዬ ነው ትለዋለች። ግን ደግሞ ካጠገቦች ሆነ እንደምናፍቀ የሚያፈቅሩትን አጠገብ ቢሆን ይናፍቃል የሚባለው እውነት ነው ወይ ብሎም ይላታል። ባለን ነገር በጎደለን ነገር ሳይሆን ባለን ነገር ደስተኛ እንድንሆን ይህን እያሰብን እንኖራለን ብሎም ለምሩ ይነግራታል። እሺ ትላለች። እሺ ብቻ ሳይሆን በተግባራዊ እንድንፈጽመው በማለትም ይነግራል። ጀመር ከአንተ ጋር ሆኜ የጎደለኝም ሙሉ እንደሆነ ትነግረዋለች። ታዲያ ነይ ልሳምሽ የኔ ልዩ ብሎም ግንባሯን ሳም ያረጋታል። ኪራም ከውጭ ላይ ቁጭ ብሎ ጽናት ትመጣና ሰላም ትለውና ይህ ጽናትም ሰላም ስትለው ውዷ ባለቤት መጣሽ ወይ ሄደችበት መጣች ወይ ብላም ስትጠይቀው እሱ እንዳልሄደ ጠዋት ተነስቶ ሲያይ ማንም ሰው እንዳልነበረ ይነግራታል። እንዲህ አባቴ ብቻውን ሄደ ወይ ብላ ትደነግጣለች። እህሉንስ ማን ጫነለት? እኔ እንጃ፣ እኔ ግን ስነሳ ማንም አልነበረም። ዴቭንም አስቀርተኸው አብሮ እንዳይሄድ እኔ እሄዳለሁ ብለህ ተቀጣጥራችሁ እንዴት እንደዚህ ታደርጋለህ? አባቴ ብቻውን እንዴት ይችላል? እህሉንስ ለማውረድ ለማውጣት አታውቅምና ነው። እኔ ምን አውቃለሁ፣ መንገዱንም ስለማላውቀው ለመሄድም አልሞከርኩም ብሎ ይመልስላታል። ታዲያ ጽናት በጣም ትናደዳለች። ታዲያ ብድግ ትልና እስቲ ሲመለስ እንኳን ብቻውን እንዳይመለስ ዴቭን ልሂድለት ልበለው ብላ ትነሳለች። የት ልትሄጂ ነው ብሎም ሲጠይቃት ጽናትን ብሎ ሲላት ቀጥ ብላ ትሄዳለች። በጣም ትናደዳለች። አባቷ ብቻውን ስለሄደ የወገብ በሽተኛ እንደሆኑ እቃ እንዳያነሱ ታነሱ ደግሞ እንደሚያማቸው ስለምታ ሚናም ያንን ፀጉሯን እየለበሰች አንተን ስለቀየርኩ ይቅርታ፣ አንተ ነህ እኮ ድሮ የምታሳምረኝ የሰው ወርቅ አያደምቅ እያለችም የገዛ ፀጉሯን እያሞጋገሰች በሩኳን እየለበሰች ወዲያውን ናቲ ይመጣል። ናቲም ልታብጅ ነው ወይ ብቻሽን የምታወሪው ብሎ ሲጠይቃት ማነው የሚያብደው? እኔ ደግሞም ባልመጣ ብለህ ስትይ ነበር አሉ እኔ ነኝ ያልኩት ብላ ትመልስለታለች። አዎ ድሮም በእኔ ላይ የማይበረታ የለም በማለት ታዲያ ወዲያውም ለቅሶ ሄደህ ነበር አይደለ ብላም አልሰማሁም ነበር አልሰማሁም ነበር ምን ነክቶች ነው ብላ ለቅሶን ቀጠለች። ኧረ እባክሽን ወንድ ነው ደግሞም የሞተው ደግሞም ታሞ ነበረ በማለት ወይ ወንድ ነው እንዴ ትላለች። ሚናም መለስ ስትልና አይ አይ አንቺ ሀገር ወንድ መቼም አልበርክትልሽ ተብሏል። ወንዱ ወንዱ እኛ ሴቶች እኮ ቀረን ቀረን እኮ ብቻችን በማለትም ስታዝን ቀረን ምን ማለት ነው ብሎም ናቲ ማለትማ የሀዘን ልግለጽ ብዬ ነዋ ታዲያ በማለትም ስትለው ምነው እንደዚህ አደረገሽ አሽቃበትሽን ብሎ ናቲ ይመልስላታል። ደግሞም ወዲያውም ደግሞ የኮሪያ ንግስት አስመስሎኛል ብላ ፎቶዋን ታሳየዋለች። እውነትም የምን ሲላት የኮሪያ ንግስት ትለዋለች። እውነትም የኮሪያ ሩዝ ቀቃይ ሆነሻል ብሎም ይመልስላታል። ናት የኮሪያ ንግስት እኮ የፀጉሯ የንጣቷ የሁለ የሚያስደስት ነው። ምናልባት ጥቁረቱ ብቻ ፀጉርሽ ሊያመሳስለው ይችላል፣ ሌላ ምን ያመሳስለዋል ብሎም ሲላት ሚና በጣም ትናደድና ከዚህም በኋላ ገጠር የምንሄደው አንተን ለመቅበር ብቻ ነው በማለትም ትመልሳለች። ወዲያውም ትነሳና ትገባለች። የሰኒ እህት ራኬብ ለቅዱስ ስልክ ትደውልለታለች። ሰላምም ሲላት ስትለው ሰላም ይላትና ምን ፈልገሽ ነው ይላታል። እናም ምን ፈልገሽ ነው ደግሞ ሲላት የባለፈውን አልረሳሁም ወይ ስትለው እንዴት ልረሳው እችላለሁ በማለትም ይመልስላታል። ያው ሰኒንና ክብሮም ስላለያየቻቸው በዛ ውስጥ ንዴት እስካሁን ድረስ አልበረደለትም። ሌላ ጊዜ እንወቃቀሳለን፣ አሁን ግን የፈለግኩህ ለሌላ ነበር። የሰኒ ልደትም እንደሆነ እንዲያግዛትም ስትጠይቀው እንደዛ ከሆነማ እሺ ይላል። ለሰኒ ብዬ ነበረ ለእስካሁንም የታገዝኩት በማለት መልሶላት ነበር። ታዲያ የሰኒ ልደት ለማክበር እንድታግዘኝ ነው ስትለው ቅዱስም እሺ ይላትና ለሱ ከሆነ እሺ ይላታል። ወዲያው ሰኒ ስትመጣ አንተ ሰውዬ ተሳስተሃል አልኩህ እኮ ብላ በወንድ እንደ ተሳሳት አድርጋ የሰኒ እህት ራኬብ ተናግረዋለች። ታዲያ ቅዱስም ነገሩ ገብቶት ሰኒ መጥቶባት ነው ማለት ነው በማለት ስልኩን ይዘ ወዲያውም ሰኒ ነሽ እንዴ መጣሽ እንዴ ትላታለች። አዎ ማን ነው የደወለልሽም ስትላት እንደተሳሳተ ትነግራታለች። ቅዱስም ታዲያ ድጋሚ ስህተት እንዳታሰራኝ እቺ ሴትዮ በማለት ፍራቻ ውስጥ ነው።
ታዲያ ሰኒም ወደ ሙሩ ጋር እንደምትሄድ ትነግራታለች። ጥሩ ነው መሄድሽ ትላታለች። አየር ትቀይሪያለሽ ብዬ ነው በማለትም ስትላት እሺ ብላ ልትወጣ ከፍቷታል። ምነው ከፋሽ ታዲያ ኩርፈሻል እኮ ትላታለች። አረ ምንም ትላለች ሰኒም ወዲያው ግንባሯን ሳም አድርጋ ትሄዳ። የሰኒ እህትም አይ ሰኒ ከፋሽ አይደል ስመጭ ፏ ነው ማደርግሽ በማለት የሚያስፈልጋትንም ልትገዛዛ ትወጣለች። ኤዱና ክያም ወደ ቤት ይመለሱና ክያ አልጋዋ ላይ ድፍት ትላለች። ምነው ተስፋ ቆረጥሽ ብላ ኤድም ትጠይቃታለች። አዎ አሁንስ ተስፋ የቆረጥኩ መሰለኝ በማለትም አንቺ እንኳን ሻንጣሽን አንስተሽ እኮ ለመሄድ ብር ስትለምን ነበር ብላም ትነግራታለች። ኪያ በአንቺ ምክንያት እኮ አይደለም ብላም ታዲያ በእኔ ምክንያት ካልሆነ እንዴት እንደዛ ሊሆን ይችላል? በእኔ ምክንያትማ ነው ብላ ታዝናለች። ኪያም ታዲያ ኤዱም ከወንድምሽ ፍቅር ይዞኛል፣ ለዛውም ባለትዳር ወንድ ጋር በጣም የምታዝንብኝ በዚህ ላይ በማለትም ብቻዋን ታስብ ጀመር። ስለዚህ ብዬ ብነግራት በስንት አሳር የቀረበችውን ወንድሟም ለመራቅ ነው የምታስበው በማለትም ኤድን ትጨነ በዚህ ልክማ ራስ ወዳድ አልሆንም በማለት ብቻዋን እያወራች ሳለ ኤዱ እየጠየቅኩሽ ነው እኮ ብላት፣ አይ ሸክም እኮ ስለሆንኩብሽ ነው ባንቺ ላይ በማለትም ኤዱ ወደ መለስ ብላ ትነግራ። ታዲያ ኪያ አየሽ በእኔ ምክንያት እኮ ነው የነገርኩሽን ህይወት እኮ ላኖርሽ አልቻልኩም በሰው ሀገር አምጥችሽ ብላ ይሰማታል። ታዲያ ኤዱም በአንቺ ምክንያት አይደለም ኤዱም ኪያዬ ሙች እኔ ራሴ ተስፋ ቆርጬ ልሄድ ያሰብኩትን የራሴ ነኝ እንጂ በአንቺ ምክንያት አይደለም ብላም ለማባበል ትሞክራለች። ኪያም በጣም ይቅርታ ጥሩ ነገር ስላላደረግኩልሽ በማለት ይቅርታ ጠይቃለች። ስላሰቃየሁሽ ካልሆነ ኪራ ያለኝን ስራ እቀበለዋለሁ በማለት ስታለቅስ እንባዋን ትጠራርግና ይተቃቀፋሉ። ታዲያ ሁሉም ነገር ያልፋል፣ ሁሉም ጥንቅር ብሎ ይቅር፣ አይዞሽ አትጨነቂ በማለት ኤዶም እቅፍ አድርጋ ታባብላታለች። ከዛ ምን ልስራልሽ ስትላት ክሩምባ ክሩምባ እንዳትይ ስትገዢ ጥቅል ጎመን በያቸው አያውቁትም ክሩምባ ብትይ በማለትም ታስጠነቅቅ። ታዲያ ኪያም እንደዚህን ያክል ኤዶን አሰቃየኋት ከበቃ ኪራ ያለኝን እቀበላለሁ ብላ በሀሳቧ ታወጣ ተወርድ ጀመር። ቅዱስም ናቴን ጠርቶት እስካሁን ምን ትሰራለህ? ምን ስታረግ ነው ያቆየው ስትለው ይቺ ሚና ናታ ያቆየች ለትንሽ ቀን ብሄድ እንደዚህ ጨልላ ትጠብቀኝ ወይ? ኧረ ሚና እንዳሰማ ይለዋል። እውነቴን እኮ ነው ፀጉሯን ቀይራ ቀይ ስር መስላ ጠበቀችኝ እያለ ከጭራሮነት ወደ ጭራቅነት ከባድ ለውጥ እኮ ነው በማለትም እየተቃለዱ ነበር። ታዲያ በዚህ መሀልም ፎቶ እንዳሳየችውም አርጋ ሳይሆን ይሄም አምልጦኛል በማለት ይህን ጥያቄ ሳልጠይቃት ይላል ናቲም። ወዲያውም የሰኒ እህት ትመጣለች። ይቺ ተንቀሳቃሽ ሮቦት መጣች በማለትም ሲለው ወዲያውም እሷ በሩ ላይ ስትደርስ መኪናው አጠገብ ይወርዳል ናቲ። ናቲ ወርዶ ከውጭ ቆሞ ኬክ ከማዘዝ እንደሚጀምሩም ይመካከሩና ናቲን ጥየው አልሄድም ስላላት ግባ ትለዋለች። ኤዱም ወንሜና ጋ ሄዳ በመላጣ ላከሽ አይደል ትላታለች። እኔ እኮ በመላጣ አይደለሁም የሚሸፉን ጸጉር አላጣሁም በማለት ስትቀልድባት እሷም ስትመልስ እና መላጣውን እኮ ስላላየሁት ነው ስትላት ለምን አሳይሻለሁ በማለትም ሲጀመር ደግሞ ታዲያ ለምን ትናደጃለች ትላታለች። ኤዱ ምን አናደደኝ እኔ የተሸከምኩት ኮሰኮሰኝ ደከመኝ አላልኳችሁ በማለትም ትናደዳለች። እናትም ይበርድሃል ብላ ጋቢ አምጥታ ለአባቷ ታለብሳለች። እሳቸውም በጣም ይመርቋታል። ኪራም ታዲያ በመሀል ይመጣና ምረቅላት ላይ ደረስኩ ይላል። እሳቸውም ልጃቸውን ፈጣሪ ይጠብቅሽ፣ የሚታዘዝ ልጅም ይስጥሽ፣ እኔ ባጎደልኩት መድኃኔዓለም ይሙላልሽ በማለትም ይመርቋታል። እሷም አሜን ትላለች። እሷም ላቅርብ ስትል ወገባቸውን ትንሽ ስላመማቸው እረፍት አድርገው አክስቷ ቤት እንደበሉ ይነግሯታል። እንዴ አመመ ሆይ ብላም ስትል እሱስ ትቶ የነበረ እኔ ነኝ እንጂ እንዲነሳ ያደረግኩት ብለው ይናገራሉ። እንዴት ብሎም ኪራይ ጠይቃ ጠዋት ስጠራህ አልሰማልከኝ፣ ከዛም እኔው ራሴ ጭኜ ሄድኩ ይላሉ። ታዲያ ለምን ሰው አጠራም ነበር ብላ ጽና ስትል ድጋሜ አብሬ ልሂድ ስል እምቢ ብዬ ድጋሚ ስጠራው ምን ይባላል በማለትም ይመልሱ። ሙሩና ሰኒም ተገናኝተው ከካፌ ምነው ከፋሽ ስትላት የእህቴ ነገር ነዋ ውጭ ሆና አንድ ቀንም ረስተው አታውቅ፣ አሁን ለምንድን ነው የምትረሳው ብላ ሰኒም ትናደዳለች። አንዳንድ እኮ ይረሳል ሰንዬ የሆነ ረስታው ሊሆን ይችላልን በማለት ታግባባ። ታዲያ ቀኑንም እንድታስታውስ ብላ ደጋግማ ስትጠይቃት ነበር። ዛሬ ቀኑ ምንድን ነው ብዬ ብጠይቃት እንኳን ልታስታውሰው አልቻለችም በማለት ትነግራታለች። ሙሩም ያዘዘችላትን ኬክ የልደቷን ታመጣላታለች። ሻማ ለኩስ ናሆሜ ነበር እዛ እንድታቆያትም የነገራት ለሙሩ። እሷም እንዳላወቀች ሆና ኬኩን ታቀርብ በጣም ጽናትም እንኳን ተወለድሽ ብላሻለይ መደወል ስላልተመቻት ነው በማለት መልእክቷን ታስተላልፍ። ሁንም ሻማውን አጥፍታ ኬኩን ትቆርሳለች። ከዚህ ዓመት ሺህ ዓመት ኑሪልኝ በማለት አመሰግናለሁ ትላለች። ናቲም ከነሰኒ ቤት ቁጭ ብሎ ከራኬብ ጋራ ቅዱስ እንደሄደ ስትነግረው እንዴት ሴትዮዋ ጋር ጥሎኝ ይሄዳል በማለት ይደነግጣል። ብድግ ቁጭም ሲል ፊኛ እንዲነፋ ትሰጠዋለች። ኪራም ከኮቶቹ ጋር ቁጭ ብሎ ለምን አትገባም ብሎ ዴቭ ይጠይቀዋል። መጥቶ ለምን ይለዋል። እንደ ባለፈው እንዳትሰበር ብዬ ነዋ፣ ብሰበርም ላይ ወደ አንተ አልመጣም በማለት በመሀላቸው ጭቅጭቅ ይፈጠራል። ከብድም ወይ እንደዚህ መሆኑ ሲለውም አንተ ነህ እኮ የጠላኸኝ በማለት በመሀላቸው ጭቅጭቅ ይፈጠራል። እኔ ጠላቴንም ቢሆን አልጠላም ይላል ዴቭ። ኪራ ታዲያ በቅናት መንፈስ የሚናገረውን አያውቅም። እኔ ከጠላትህም በላይ ነኝ ይላል። እንዴት ማለት ጽናትን ስለወሰድኩብህ አንተ ስገምትህ ሴት ልጅ በእህትነት አትቀርብም ማለት ነው ብሎም ሲጠይቀው ኪራም ታዲያ እኔ እናንተን እኮ የሚያገናኝ ነገር የለም፣ አንተ አብሮ አደጓ፣ እኔ ደግሞ ወደፊት ባሏ፣ አንድ ሚዛን ላይ የሚያስቀምጠን ነገር የለም። ቢሆንም ጽናት አባት ከማሳው ቁጭ ብለው ዴቭ ይመጣል። ሰላም ካላቸው በኋላ እኔም እኮ የአባቴን አድርሼ መጣሁ ይላል። አንተ የምትወስድልኝን አጠፋው ሲሉት ኪራ እኮ እሄዳለሁ ስላለ አብሮት የሄደ መስሎኝ አልሄደም ወይ ብሎም የከተማ ልጅ ምን ያውቃል ብለህ ነው ደግሞ ከከብቶቹ ጋር ሲሯራጥ ውሎ ነው መሰለኝ ደክሞት ብጠራውም አልሰማለኝ ብለው እና ብቻውትን ሄዱ ብሎም ይጠይቃል። አዎ ታዲያ አህያው ላይ እህሉ ማን ጫነ ብሎም ይጠይቃል። ጸጉሬ ሁለት ቢሆንም ልቤ ግን ጠንካራ ነው ገና አላረጀም ብለውም ይመልሳሉ። የጽናት እናት ሚናን ሊወስዳት መጥቶ አረ ውጪ ይላታል። ሚናም ማማርና መልበስ አለብኝ በማለት አቆይተዋለች። ከዛም ተቆጥቶ ይዟት የሰኒም ሄድ ቤቷን ፏ አድርጋ ኬኩን ሁሉ አስተካክላ ቢላዋን ስታቀርብ ናቲም ብድግ ቁጭ ይላል በፍራቻ። እነ ናሆሜና ሚናም ሲመጡ እንኳን የመጣችሁ ይሄ ቢላዋ ለኬክ ብቻ ሳይሆን ለእኔም ነው፣ ይህ ለእኔም መቁረስ አስበውልኛል ማለት ነው በማለት በፍራቻ ይነግራል። ናቲም ናሆሜ ሚናን እ kitchen ሄዳ እንድታግዛት ይጠይቋታል። እ kitchen ም ሄዳ ለመብላት ስትሞክር የሰኒ እህት ትመጣባታለች። ታዲያ እንዴት ነው ስትላት ቆንጆ ነው ግን ደግሞ በጣም እንደምታስፈራም ትነግራለች። ስለ ክብሮም ልትጠይቃት ስትልም ወየ ናሆሜ ብላ ሮጣ ትሄዳለች። ከኔ እንደማታመልጭም ገብቶኛል በማለት የትሰኒ ታዲያ እነ ናሆሜ ቁጭ እንዳሉ ሁሉም ተሰብስበው በሳለን ሰኒና ሙሩ ይመጣሉ። Surprise አድርጋታለች እህቷ የልደቷን መልካም ልደት እንኳን ተወለሽልን እያሉ ሁሉም የደስታ የልደት መግለጫቸውን ይሰጣሉ። መልካም ልደት ይሁንልሽ እንደዚህ የሚያደርግህትም ይስጠን እያልን ደስ የሚል የልደት ቀን ነበረ። ቪዲዮ የዛሬ በዚሁ አብቅቷል። መልካም ቆይታ ይሁንላችሁ። Like እና subscribe አድርጉኝ እያልኩኝ መልካም ቆይታ አመሰግናለሁ።